ሰላም ጤና ይስጥልን ክቡራትና ክቡራን የእፎይታ ሚዲያ ተከታታዮች፣ እንዴት ሰነበታችሁ? በዛሬው ቪዲዮ እንግዲህ ይዘንላችሁ የቀረብነው የቴክኖሎጂ ነክ መረጃዎችን በምናጋራችሁ ፕሮግራማችን ውስጥ ነው። እንግዲህ በዛሬው ፕሮግራም አንድ መረጃ ይዘንላችሁ ቀርበናል። ምንድን ነው? በተለያዩ ማህበራዊ ሚዲያዎች ስንጠቀም፣ በተለይም ደግሞ ብዙዎቻችን በምንጠቀመው ፌስቡክ ላይ አንድ መረጃ ካጋራን በኋላ በማወቅም ይሁን ባለማወቅ ያንን መረጃ የምናጠፋበት አጋጣሚ አለ። ለምሳሌ ፎቶ ሊሆን ይችላል፣ ወይ ጽሁፍ፣ ቪዲዮ ሊሆን ይችላል፣ story አጋርተን ሊሆን ይችላል። ምናልባት story ውን እንግዲህ ፌስቡክ ከ24 ሰዓት በኋላ በራሱ ያጠፋዋል። ምናልባት ያን story ተመልሶ በገጻችን ላይ እንዲታይ ልንፈልግ እንችላለን፣ ወይ ደግሞ ያጠፋነው ጽሁፍ ተመልሶ በገጻችን ወይ በ profile ኣችን እንዲታይ ልንፈልግ እንችላለን። እንግዲህ በዚህ ሰዓት ያለምንም ድካም እንደገና መጻፍ ሳይጠበቅብን ወይም ደግሞ ፎቶ እንደገና መነሳት ሳይጠበቅብን፣ አድካሚ ረጅም ጊዜ የሚፈልግ ስራ ሊሆን ይችላል። ያን ደግመን መስራት ሳይጠበቅብን የት ቦታ ላይ እናገኘዋለን? እዛው ፌስቡክ ላይ የት ቦታ ላይ እናገኘዋለን መልሶ በ profile ኣችን እንዲታይ የሚለውን ነው የምናየው። እንግዲህ እኔ በእፎይታ ሚዲያ የፌስቡክ ገጽ ገብቼ ነው ይህን እንዴት መመለስ እንደሚቻል፣ የጠፋን ፋይል ተመልሶ በ profile ኣችን እንዲታይ እንዴት እንደሚደረግ የማሳያችሁ ማለት ነው። እንግዲህ በቀጥታ ወደ እፎይታ ሚዲያ የፌስቡክ account ነው ይዣችሁ የሚሄደው። እንደምትመለከቱት እንግዲህ እፎይታ ሚዲያ የፌስቡክ account ይህን ይመስላል። ምናልባት የማታውቁት ካላችሁ add በማድረግ እፎይታ ሚዲያን በፌስቡክ መከታተል ትችላላችሁ። የሚለቀቁ ቪዲዮ፣ ጽሁፎች ሊሆኑ ይችላሉ። የተለያዩ መረጃዎችን እንግዲህ በ account ኣችን የሚለቀቁትን መከታተል ትችላላችሁ። እንግዲህ አሁን ቪዲዮውን መስራት ባስፈለገበት ዓላማ መሰረት ያጠፋነውን ፎቶ ሊሆን ይችላል፣ story ወይም ጽሁፍ ሊሆን ይችላል፣ እንዴት መመለስ እንደምንችል እዚህ ቪዲዮ ላይ ነው እንግዲህ የምናየው። እዚህ ጋር እንግዲህ edit profile ከሚለው ጎን ሶስት ነጠብጣቦች አሉ። ከነሱን ስንጫናቸው እንግዲህ እነዚህን አማራጮች ያመጣልናል። Archive የሚለው ውስጥ ነው የምንገባው። እዚህ ውስጥ እንግዲህ ምንም አይነት የተቀመጠ ወይም ደግሞ የጠፋ የለም ነው የሚለው። እንግዲህ እኔ ደግሞ የራሴን ጽሁፍ አጥፍቼ ነው የማሳያችሁ። እዚህ ውስጥ እንግዲህ ይህ ሁለገብ የመረጃ ምንጭ የሆነው እፎይታ ሚዲያ ነው የሚለውን ጽሁፍ አጥፍቼ እንዴት እንደሚመለስ ነው የማሳያችሁ። እዚህ ጋር እንግዲህ move to trash ነው የሚለው። በዚህ መሰረት እንግዲህ ጽሁፉን እያጠፋሁት ነው። ይህን ያጠፋሁትን ጽሁፍ እንግዲህ አሁን እኔ ፈልጌ ነው ያጠፋሁት እናንተን ለማሳየት እንዴት እንደሚመለስ። ነገር ግን ብዙዎቻችን ሳናስበው ሊጠፋብን ይችላል። ይህን የጠፋብንን እንግዲህ ጽሁፍ የት ነው የምናገኘው የሚለውን ለማየት ያክል ነው። እዚሁ profile ኣችን ውስጥ edit profile ከሚለው ጎን ሶስት ነጠብጣቦች አሉ። እነሱን እንጫናለን። ከዛ archive የሚለው ላይ እንገባለን ማለት ነው። እንግዲህ እዚህ archive ውስጥ ሁለት አይነት አማራጮች አሉ። አንድ story የምንመልስበት ቦታ አለ። ሁለተኛው ደግሞ በ profile ኣችን ውስጥ እንግዲህ የለቀቅናቸው ጽሁፎች ሊሆኑ ይችላሉ፣ ፎቶዎች ወይ ቪዲዮዎች ሊሆኑ ይችላሉ። እነሱ እንግዲህ የሚቀመጡበት trash የሚባለው ቦታ ነው ማለት ነው። Story ውስጥ ስንገባ እንግዲህ ፌስቡክ እንደነገርኳችሁ በ24 ሰዓት ነው የሚያጠፋው፣ ወይ ራሱ በ24 ሰዓት ያጠፋው አሊያም ደግሞ እኛ አልፈለግነው ሆነን በሰዓቱ ያጠፋነው ሊሆን ይችላል። እዚህ ጋር አሁን ይህ እፎይታ ሚዲያ ነው፣ subscribe አድርጉ የሚል story አለ። እሱን እንግዲህ እንዴት እንደምመልሰው ነው የምናየው። መለሰው ማለት ነው። እንግዲህ ይህን በኋላ ላይ ስንወጣ ስንመለስ story ውስጥ የምናየው ነው የሚሆነው። ቀጣይ ደግሞ የምናየው ያጠፋነውን ጽሁፍ፣ ቅድም ያጠፋው ጽሁፍ አለ። እሱን እንዴት እንደምመልሰው ነው። እዚህ trash የሚለው folder ውስጥ እንግዲህ ያጠፋሁትን ጽሁፍ እዚህ ጋር እንግዲህ በፊት ያጠፋሁት አለ፣ አሁን ደግሞ ያጠፋሁት አለ። ሁለቱንም ነው መመለስ የምፈልገው። እንግዲህ እዚህ ጋር restore የሚል አለ። ሶስት ነጠብጣብ ውስጥ delete፣ restore፣ archive ነው የሚለው። እኔ ደግሞ restore ስለሆነ የምፈልገው ወደ profile እንዲመጣ restore የሚለውን እጫነዋለሁኝ።
Restore to profile የሚል ጥያቄ ያመጣልኛል። መመለስ ትፈልጋለሁ የሚል ነው። እኔም restore የሚለውን ተጭኛለሁ። እንግዲህ እንደዚህ እያደረገ ወደ profile ኤ እያስገባው ነው የሚገኘው። እንግዲህ መልሶታል አልመለሰውም የሚለውን profile ውስጥ ተመልሰን ገብተን ነው የምናየው። Restoring items to profile ይላል። እንግዲህ እየመለሰው ነው ማለት ነው። አሁን ከኛ የሚጠበቀው profile ኣችን ውስጥ ተመልሰን እውነት ተመልሷል ወይ የሚለውን ማየት ነው። እሺ ተመልካቾቻችን፣ እንግዲህ ያው እንደምትመለከቱት አሁን profile ኤ ውስጥ ተመልሼ ነው ያለሁት። እንግዲህ ቅድም እዛ archive ውስጥ የነበሩ ፋይሎች እንደምትመለከቱት ሁለቱም post ኦች ተመልሰው ወደ profile ኤ ገብተዋል ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ጠፍተው የነበሩ ጽሁፎችን መልሼ ወደ profile ያስገባሁት። እናንተም ሁላችሁም እንግዲህ በዚህ መልኩ ያጠፋችኋቸውን ወይም ደግሞ ከዚህ በፊት የጠፉባችሁን ጽሁፎች፣ ፎቶዎች፣ ቪዲዮዎች እነዚህ እዚህ ጋር edit profile ከሚለው ቀጥሎ ያሉት ሶስት ነጠብጣቦችን በመንካት እና በመግባት ማግኘት ትችላላችሁ ማለት ነው። እንግዲህ ሁለተኛው አሁን የምናየው እንግዲህ ቅድም የመለስነው story አለ። ያን story ነው እንግዲህ ተመልሷል አልተመለሰም የሚለውን የምናረጋግጠው እዚህ ጋር ነው እንግዲህ የምንገባው። ያው እንግዲህ እንደምትመለከቱት ቅድም restore ያደረኩት story ያው እዚህ ውስጥ ነው ተቀምጦ ያለው። እንግዲህ ተመልካቾቻችን በዚህ መልኩ ነው እንግዲህ የጠፉባችሁን መረጃዎች profile ኣችሁ ውስጥ በመግባት፣ ቀጥሎ ደግሞ edit profile ከሚለው ቀጥሎ ያለችዋን ሶስት ነጠብጣብ በመንካት እና በመግባት ካሉት አማራጮች መካከል archive የሚለው ውስጥ በመግባት story ከሆነ story ያችሁን ወይ ደግሞ ፎቶ፣ ጽሁፍ፣ ቪዲዮ ከሆነ ደግሞ እሱን የምታገኙበት folder ውስጥ trash የሚለው folder ውስጥ በመግባት መመለስ ትችላላችሁ። እንግዲህ ቪዲዮውን ስለተከታተላችሁ እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ።